ውድና የተከበራችሁ ማብደላ YouTube channel ተከታታይ ውዴቶች፣ ኢንሻላ በክፍል 6 ጥያቄ ይዤላችሁ የመጣሁት ለሁላችንም ጠቃሚ የሚሆን ነው። የመጀመሪያው ጥያቄ የነቢያችን ሰለላሁ ዐለይሂ ወሰለም ስሞች ስንት ናቸው? መልስ አምስት ናቸው። እነሱም አንደኛ ሙሐመድ፣ አብዱላህ፣ አቡ ሙጠሊብ፣ ሁለት አህመድ፣ ሶስት ማሂ፣ አራት ሐሽር፣ አምስት አቂብ። ጥያቄ 2፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች 13 ናቸው። እነሱም አንደኛ ኸዲጃ ቢንት ሁየይ፣ ሁለት ሰውዳ ቢንት ዘምዓ፣ ሶስት አዒሻ ቢንት አቡበክር ስዲቅ፣ አራት ሀፍሳ ቢንት ዑመር ኢብኑል ኸጣብ፣ አምስት ዘይነብ ቢንት ኢብኑ ሁዘይማ፣ ስድስት ኡሙ ሰለማ፣ ሰባት ዘይነብ ቢንት ጀሐሽ፣ ስምንት ኡሙ ሀቢባ፣ ዘጠኝ መይሙና ቢንት ሀርም፣ 10 ጁወይሪያ ቢንት ሀርም፣ 11 ሰፊያ ቢንት ሁየይ ኢብኑል ኸጣብ፣ 12 ማርያቱል ቅጥያ፣ 13 ሪሃና ቢንት ዘይድ ሚን በኒ ነድር። ጥያቄ 3፣ የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ሰባት ናቸው። እነሱም ስድስቱን ልጆች የወለዱት ከከዲጃ ነው። አንደኛ ቃሲም፣ ሁለት አብዱላህ፣ ሶስት ዘይነብ፣ አራት ሩቀያ፣ አምስት ኡሙ ኩልሱም፣ ስድስት ፋጢማቱ ዘህራን፣ ሰባት ኢብራሂም ከማርያቱል ቅጥያ ነው የተወለደው። ቀጣይ ጥያቄ ከተንቢሃት የወጣ ጥያቄ ነው። ጥፍር ማስረዘም የምን ባህሪ ነው? መልስ የእንስሳዊ ባህሪ። አንድ ሴት ጠጉሯን መላጨት ሐራም ነው። የምትላጨው ምን ሲሆን ነው? መልስ ለደሩራ። ዑምራና ሀጅ ላይ ሶስት ጊዜ ዱዓ የተደረገው ጸጉሩን ለመላጨት ለነማን ነው? መልስ ለወንዶች። ለወንድ ልጅ ውበት ለወንድነቱ ከሚገለጽበት አንዱ ምንድን ነው? መልስ ጺሙ። ጺማችሁን አስረዝሙ፣ ቀድሞ ቀመስ አሳጥሩ ተብሎ ከቡሃሪ ውስጥ ስንት ሀዲስ አለ? መልስ አምስት። እናታችን አይሻ ረዲየላሁ አንሃ ነቢያችን ሲሞቱ እድሜዋ ስንት ነበር? መልስ 18 ዓመት። ጠጉር መቀጠል ለራስ የተከለከለ ነው። ለሰው በውግ መስራት እንዴት ይታያል? መልስ የተከለከለ ነው። የጥፍር ማሳጠር ጥቅሙ ምንድን ነው? መልስ የውስጥን ንጽህና ለመጠበቅና የጥፍር ውበት ያማረ ይሆናል። የብብትንም ሆነ ሌላኛውን ጸጉር ከቆየ ከስንት ጊዜ ነው ማለፍ የሌለበት? መልስ ከ40 ቀን፣ አንድ ወር፣ ከ10 ቀን። አንድ ሴት ጸጉሯን መላጨት የሚፈቀድ ቢሆን መች ይፈቀድላት ነበር? መልስ በሀጅና በኡምራ። ሰው ሲሞት ነጠላ መገልበጥ የምኖች ነው? መልስ የካፊሮች። ቀጣይ ጥያቄ ቀድሞ ቀመስን የሚተዉት ምኖች ናቸው? መልስ መጅሶች። ናሚሳ ማለት ምን ማለት ነው? መልስ እራሷን በራሷ የምትቀነድብ። ዋሽማ ማለት ምን ማለት ነው? መልስ ነቃሾች ተነቃሾች፣ ፍንጭት አውጪዎች፣ ፍንጭት አስወጪዎች። ቀጣይ ኪታቡ ተውሂድ። አምልኮታዊ ተውሂድ በመባል የሚታወቀው የትኛው ነው? ሀ ተውሂደል ሩቡብያ፣ ለ ተውሂደል ኡሉሂያ፣ ሐመሩሃ ተውሂደል አስማኡ ወሲፋት። መልስ ለ ተውሂደል ኡሉሂያ። የመጀመሪያው ነቢይ ሽርክን ለማስጠንቀቅ ተውሂድን ለማስተማር የተላከው ነቢይ ማን ነው? ሀ አደም፣ ለ ኑህ፣ ሐመሩሃ ሙሳ። መልስ ለ ኑህ። ቀጣይ ጥያቄ፣ ከነቢዩላህ ኑህ በመቀጠል የመጡት ነቢያቶች ስንት ናቸው? ሀ 140፣ ለ 25፣ ሐመሩሃ 70፣ መ ቁጥራቸውን አናቅም። መልሱ መ ቁጥራቸውን አናቅም። ሽርክን በማስጠንቀቅ ተውሂድን በማስተማር የመጨረሻው ነቢይ ማን ናቸው? ሀ ኑህ፣ ለ ሙሳ፣ ሐመሩሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መልስ ሐመሩሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁለቱ የአላህ እጆች ምኖች ናቸው? መልስ ቀኞች። እያንዳንዱ ሰማያት ውፍረቱ ብቻ ስንት ጊዜ ያስኬዳል? አፎን እያንዳንዱ ሰማያት ውፍረቱ ብቻ ስንት ጊዜ ያስኬዳል? ሀ 500 ዓመት፣ ለ 5000 ዓመት፣ ሐመሩሃ 5 ዓመት። መልሱ ሀ 500 ዓመት። ቀጣይ ጥያቄ፣ አላህ የውመል ቂያማ ንግስታት ዛሬ ለማን ነው ብሎ ይጠይቃል። መልስም እራሱ ይሰጣል። ዳሽ እና ዳሽ የአላህ ነው ለኔ ነው ይላል። አሸናፊና ብቸኛ ለሆነው ለአላህ ነው ለኔ ነው ይላል። ቀጣይ ጥያቄ፣ አላህ በቂያማ ቀን ሰማያትን ይጠቀልላል። ከዚያም በቀኝ እጁ ይይዛቸዋል። ጠቅልሎም እንዲህ ይላል፣ የሁሉም ነገር የበላይ ገዥ እኔ ነኝ። ዳሽ የታሉ የታሉ? ከዚያም ሰባቱንም መሬቶች በመጠቅለል በግራ እጁ ይይዛል። ሀ የዋሆች የታሉ? ለ አምባገነኖች የታሉ? ትንቢተኞች የታሉ? ይላል። መልሱ ለ አምባገነኖች የታሉ? ትንቢተኞች የታሉ? ይላል። ቀጣይ ጥያቄ፣ ሰባት ምድሮች ሰባት ሰማያት በራህማን እጅ ሲቀመጡ እንደምን ይሆናሉ? መልስ እንደ ጎመን ዘር ፍሬ። ኩርስይ ወስደን አርሽ ላይ ብንጥለው ዳሽ ሰፊ ሜዳ ላይ እንደወደቀች ነው የሚቆጠረው። መልስ ከብረት የተሰራች ቀለበት። ነቢዩላህ ኑህ በዳዕዋ ብቻ ስንት ዓመት አሳልፈዋል? መልስ 950 ዓመት። አላህ መጨረሻ የፈጠረው ምንን ነው? መልስ ኩርስይ፣ ውሃን፣ አርሽን። ይሁዶች አላህን ምን አሉ? መልስ የአላህ እጅ የታሰረች ነች አሉ። ቀጣይ ጥያቄ፣ ኸዲጃ ከነቢያችን ጋር ሲጋቡ እድሜያቸው ስንት ነበር? መልስ 40 ዓመት። የሀጅ ስነ ስርዓት የሚካሄደው በየትኛው የሀጅ ወር ነው? መልስ ዙልሂጃ። ከታላላቅ ወንጀሎች አንዱ አንዱ ነው። ሀ ወላጆችን አለማክበር፣ ለ ዚና መፈጸም፣ ሐመሩሃ ሁሉም መልስ ናቸው። መልሱ ሐመሩሃ ሁሉም መልስ ናቸው። ቀጣይ፣ ቁርአን በስንት ዓመታት ወረደ? መልስ በ23 ዓመታት። የውመል ቂያማ ለዓለማት ፍጥረት አማላጅ ሆነው አላህ ፊት የሚቆሙት ነቢይ ማን ናቸው? ሀ ነቢዩላህ ዳውድ፣ ለ ነቢዩ ሙሐመድ፣ ሐመርሃ ነቢዩላህ ዩኑስ። መልስ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቁርአን ስንት ሱራ ምዕራፎች አሉት? መልስ 114። ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን ሲያገቡ እድሜያቸው ስንት ነበር? ሀ 28፣ ለ 25፣ ሐመርሃ 30። መልስ 25 ዓመት። የነቢያችን አባት ስም ማን ይባላል? መልስ አብደላህ ቢን አብዱል ሙጣሊብ። ነቢያችን ሰለላሁ ዐለይሂ ወሰለም ስንት ሴት ልጆች ነበራቸው? መልስ አራት። ሶላተል ጀናዛ ስንት ረክዓ አለው? መልስ አንድ ረክዓ። ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ እድሜያቸው ስንት ነበር? መልስ 63። የነቢያችን ሰለላሁ ዐለይሂ ወሰለም ዘር ምን ይባላል? መልስ ቁረይሽ። ቀጣይ፣ የኸይበር ዘመቻ በስንተኛው ሂጅራ ተካሄደ? መልስ በሰባተኛው። በኡሁድ ዘመቻ የቁረይሽ ጦር መሪ የነበረው ማን ነው? መልስ አቡ ሱፊያን። ነቢያችን ሰለላሁ ዐለይሂ ወሰለም ስንት ወንድ ልጆች ነበራቸው? መልስ ሶስት። በመዲና ብቻ የወረደው የቁርአን ምዕራፍ ስንት ነው? መልስ 26። ብቸኛው ያለ ቢስሚላህ የሚጀምረው ሱራ ምዕራፍ ማን ነው? መልስ ሱረቱል አተውባ። ፍች ሐላል ነው ግን የተጠላ ነው። መልስ ትክክል። ነቢዩ ሙሐመድ ስንት ጊዜ ሀጅ አድርገዋል? መልስ አንድ ጊዜ። የነቢዩላህ ሙሳ ስም በቁርአን ስንቴ ተወሳ? መልስ 136 ጊዜ። የመጀመሪያው እስልምናን የተቀበለው ህፃን ማን ነው? መልስ አልይ ረዲየላሁ ዐንሁ። የነቢያችን ካዲም የነበረው ማን ነው? መልስ አነስ ኢብኑ ማሊክ ረዲየላሁ ዐንሁ። አላህ ሱብሓነሁ ወተዓላ አፎን የሙስሊሙ ኡማ ታማኝ የነበረው ሱሃባ ማን ነው? መልስ አቡ ኡበይዳ ኢብን ጀራህ። ታምረኛዋ ግመል የተባለችው ህዝቦች ማን ነበሩ? መልስ የሰሙድ ህዝቦች። የሄራ ዋሻ የት ይገኛል? መልስ የኑር ተራራ። ከመካ ወደ መዲና የተሰደዱ ሱሃቦች ስንት ናቸው? መልስ 45። በነቢዩላህ ኢስማኤል ዓለይሂ ሰላም ጊዜ መካ ላይ የሰፈሩ የመጀመሪያዎቹ ጎሳዎች ማን ናቸው? መልስ ጁርሁሞች። ቀጣይ ጥያቄ፣ እስልምናን የተቀበለው የመጨረሻው ጎሳ የትኛው ነው? መልስ ሰዒፍ። የኻሊድ ኢብኑ ወሊድ መጠሪያ ስም ማን ነው? መልስ ሰይፈል ኢስላም። በታላቁ በድር ዘመቻ የሙስሊሙ ጦር ብዛት ስንት ነበር? መልስ 314።
ነቢዩ ሰለላሁ ዐለይሂ ወሰለም ያጠባች የጡት እናት ማን ትባላለች? መልስ ሀሊመቱ ቢንት አብዱ መናፍ። በቁርአን ውስጥ ሱጁደት ቲላዋ የሚደረግባቸው ቦታዎች ስንት ናቸው? መልስ 14። የመጨረሻው የሞተው ሰሃባ ማን ነው? መልስ አቡ ጡልፊ ኢብን ወሲል ረዲየላሁ አን። የነብዩላህ መርከብ አፎን የነብዩላህ ኑህ መርከብ ምን የሚባል ተራራ ላይ አረፈች? መልስ ጁዲ። ለዛሬው እዚህ ላይ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።